አሁን የዘመኑን ትዳር ትልቁ ያበላሸው ያው በዱዓ አይደለም ትዳሩ እየተገባ ያለው፣ በዳንስ ነው እየተገባ ያለው።
እሱ አካባቢ ብታወራኝ ደስ ይለኛል።
አዎ፣ ብዙ የዘመኑ ሰርግ ያው ድሮ إن الحمد لله ተብሎ ኹጥባ ተጀምሮ፣ እንትና በቁርአን ጀምሮ ተብሎ وأنكحوا ብሎ የሆነ አያ ይቀራል።
የዘመኑ ሰርግ ስርዓት።
ዳኢው ተነስቶ ትዳራችን እንዲህ ነው መሆን ያለበት፣ አንቺ እንዲህ ነው መሆን ያለብሽ፣ አንተ እንዲህ ነው መሆን እንዲሁኝለት እንዲሁ ተብሎ የሚገርም መርፌ ተወግተን ነው መንገባው። እና በቃ ስንገባ ኪሳችን ብዙም ፍራንክም የለም። ያው ቶሎ ሲነገር ቢያንስ አዎ ባናና ማስቲካ እንኳን ገዝተህ ትገባለህ።
የልብ ሀብቱ
የተነገረ አለ። በቃ ተሐዱ ተሐቡ ተሰጣጡ ትዋደዳላችሁ። ይህም ብታደርጉ ትንሽ መፋቂያም ቢሆን ቴምርም ቢሆን ከሌለ ማስቲካ ሄደን ከሰፈር ወዲያው ተገብራለህ። እና ብዙ አይን የበዛባቸው ትዳሮች ብዙ ጊዜ እድሜ የላቸው፣ ብዙ እድሜ የላቸውም። ምክንያቱም የአላህ ቁጣ ነውበት። የሴት ልጅ ሰውነት ነክቼ ደንሼ ጨፍሬ እንዴት ትዳሬ ሰላም ይሆናል? መጀመሪያ በዱዓ እኮ አልተከፈተም አይደል እንዴ? በአንተ ሰርግ ሰዎች ወንጀል እንዲሰሩ አድርገህ እንዴት ትዳር ይቆያል ብለህ ታስባለህ? በጣም ከባድ ነው። ለመቶበት ካልበቃው በስተቀር ወደ አላህ ይቅር በለኝ ያሳለፍኩ ሰርግ ጌታ ይቅር በለኝ ካለ መቼም ይቅር ባይ ጌታ ነው። ይሄ በዋናነት አንደኛ እኔ አሁን በጣም የማውቀው ትልቅ ድግስ የተደገሰለት ወንድማችን ቀውጢ ሰርግ ነው። 4 ሚሊዮን ብር ነው የወጣለት። እሑድ ቀን 4 ሚሊዮን ብር ነው የወጣለት። ግን ከ6 ወር በኋላ የሰባተኛው ወር የቤት ኪራይ ተቸገረ ይህ ልጅ። አሁን ይሄ ልጅ በ4 ሚሊዮን ብር እርግጠኛ ነኝ ቢያንስ ትንሽ ሊጎለው ይችላል እንጂ አንድ ኮንዶሚኒየም ባለ ሁለት መኝታ ያገኛል። ራቅም ቢልም አይደለም ይሄ ልጅ እንደው ባያገኝም የሆነ ቦታ ከፍሎ ቀስ ብሎ መክፈል የሚችልበት system ኦች አሉና የዚህ አይነት ነገሮች በጣም እየበዙ ነው። እኛ የማቋቋሚያ አሁን ዛሬ ሰው ስታየው ሁለት አይነት ጫማ እየለበሰ ነው። ቁርስ በልቶ ምሳ የሚያስብ ህዝብን ያለው ይሄ ህዝብ ላይ ይህን የምታደርግበት አይደለም። ይህ ማለት ግን ሰርጋችን ለቅሶ ቤት ይምሰል ማለት አይደለም። መጠነኛ የሆነ የምናደርጋቸውን ብንችል አንዳንድ ሞዴል የሆኑ ባለሀብቶች አሉ፣ አላህ ይጠብቃቸው። ሴት ከወንድ ለይቶ ጥሩ ቦታ አዘጋጅቶ በዳዕዋ ተደርጎ በዱዓ ተዘግቶ ከዚህ የበለጠ የለምና እኔ መነሻችን ላይ ከአላህ ጋር ያለው ግንኙነት ይሄ ቢሆን።